ትብቃ፣ አንላቀቅም።
እንድታስወግድልኝ ነው ፍላጎቴ።
እኛ ነፍሰ ገዳይ አይደለንም። በዛ ላይ ደግሞ እኮ ገና ህፃን ልጅ ናት።
ሰማሽኛ? እገልሻለሁ።
አታደርገውም ሮባ።
የሰው ልጅ መሸጥ?
አዎ።
የምታግተኝማ አንተ ነህ።
ማ እኔ?
እኔ ምንም አልሆንም። ውጪልኝ።
ምንድን ነው እሱ ጋሼ?
ናቲ፣ የተናገርከው ነገር በጣም ትክክል ነው። እኔ ያጣሁት እንደ አንተ አይነት ደፋር ሰው ነው።
አልገባኝም። ምን እያሉ ነው ጋሼ?
ስታወሩ እየሰማኋችሁ ነበር። ናቲ እንዳልከው በማንኛውም መንገድ እንቅፋት ሊሆንብህ የሚሞክር ሰው ካለ በራስ መንገድ ልታስወግደው ግድ ነው። የኔ ጀግና፣ አንተ እንዳልከው ማለት ነው።
ምን?
አዎ፣ ናቲን እደግፈዋለሁ። እኔ ያጣሁት እንደሱ አይነት ቆራጥና ጀግና ሰው ነው።
የሆነች ልጅ በስራዬ ጣልቃ እየገባች አስቸገረችኝ። ምንም ስራ አላሰራለች።
እንደዚህ አይነቶችን እንቅፋቶች ሰብሰብ አድርጎ በአንድ ማዳበሪያ አድርጎ መሸጥ ነው።
ጋሼ፣ የሰው ልጅ መሸጥ?
አዎ። ምን ነው ይሄ እኮ ሲወርድ ሲወራረድ የመጣ ነው። ትሰማለህ? አንተም እንደ ወንድምህ ጎበዝና ቆራጥ ነው መሆን ያለብህ። ውሳኔ መስጠት አለብህ። እንቅፋት የሚሆኑ ሰዎችን ማስወገድ፣ ካለበለዚያ መጫወቻ ነው የሚያደርጉ።
አንዳንዴ እኮ ለሰው ልጅ ይቅርታ ማድረግ አለብን ብዬ አስባለሁ። ልክ አይደለም ጋሼ?
ይቅርታ ማድረግ ማለት የሰሩብህን ሴራ እንዲቀጥሉበት ማበረታታት ማለት ነው።
እርሶም ልክ እንደኔ ኖት ማለት ነው።
ለዛ አይደል የወደድኩ የኔ ልጅ። ስንት ልክፈልህ? ስራዎቼን በሙሉ ታስፈጽምልኛለህ። ከአሁን በኋላ ይሄን ልብ ይዘህ ጫማ፣ ሱሪ፣ ሸሚዝ ስትል አትውልም። ከእኔ ጋር ነው ስራ የምትሰራው።
ናትሻ በጣም እድለኛ ነህ፣ ስራ መጥቶልሃል።
አንተ ትንሽ ይቀርሃል። ልብ የለህም እንጂ አብራችሁ ትሰሩ ነበር።
ግድ የለም ጋሼ፣ እኔ አስተምረዋለሁ። ምንም አያስቡ።
በጣም ጥሩ። የሚርበተበት የሚፈራ ሰው ከእኔ ጋር አንድም ቀን አይቆይም።
እኔ የምለው ጋሼ፣ ቆይ ግን ስራው ምንድን ነው?
አንዳንድ ቆሻሻ ነገሮችን ማስወገድ፣ ትዕዛዝ መቀበል፣ ከዛም እነዚህን ቆሻሾች መቅበር፣ ማስወገድ በጣም ቀላል ነው። ምን ነው ዳጊ፣ ገና ሳይጀመር ፍርሃት ፍርሃት አለ እንዴ? ያን ያህል አታክብዱት። ቀላል ነገር እኮ ነው።
አይ እኔ ያን ያህል አልፈራሁም። ደግሞ እኮ ፈሪ ሰው ሆኜ አይደለም።
አዎ ጋሼ፣ ዳግም ከኔ በላይ በጣም ጎበዝ ልጅ ነው። አሁንም ቢሆን ወንድሙ ወንጀል ውስጥ ከሚገባ ፈርቶ ነው እንጂ ከኔ በላይ ቆራጥ ልጅ ነው።
ናቲ፣ አንተ ካልከኝ አምናለሁ። በቃ አብራችሁ ሆናችሁ እኔ የማዛችሁን ስራ ትሰሩልኛላችሁ። እከሌን አምጡት፣ እሺ። እከሌን አስወግዱት፣ እሺ። ለምን፣ እንዴት፣ ወዴት የሚሉ ጥያቄዎች እኔ ጋር አይሰሩም።
ብቻ ጋሼ እርሱ የተሻለ ገንዘብ ይክፈሉን እንጂ በምንም አያስቡ።
በጣም ጥሩ። ባህሪያችሁን እስካጠና ድረስ ትንሽ ጊዜ ጠብቁኝ።
እሺ፣ በጣም ደስ ይለናል።
መልካም። የረሳሁት ነገር ደግሞ።
ምን ነው?
ሁለታችሁም በፍጹም ፍቅረኛ እንዲኖራችሁ አልፈቅድላችሁም። ማነች እዚህ ሮባ ሮባ እያለች የምትመጣለች? የማ ፍቅረኛ ነች?
ስመኝ ትባላለች። የጓደኛችን ፍቅረኛ ነች። ችግር የለውም። እንድትመጣ ካልፈለጉ አትመጣም፣ እናስቀራታለን።
በጣም ጥሩ፣ በጣም ጥሩ። ዝግጁ ሁኑ። የእኔ ሰራተኛ ትሆናላችሁ።
እሺ ጋሼ፣ በጣም እናመሰግናለን።
ናቲ፣ እቺ ያልካትን ነገር በፍጹም እንዳትረሳት። መንገድ ላይ እንዳትራመድ እንቅፋት የሚሆኑብህ ሰዎች መወገድ ነው ያለባቸው።
እሱ ምንም ጥርጥር የለውም። ምንም አይስጉ።
ጀግና እኮ ነህ። በቃ እናወራለን። እሺ በሉ።
እሺ፣ እሺ ጋሼ።
እየነገርኩሽ ራስሽን አደጋ ውስጥ ከተትሻ።
ምን አደረኩ ሮባ? እኔ አንተን ስላፈቀርኩ ብቻ መቀጣት አለብኝ?
ይሄ ፍቅር ብለሽ የምትጃጀው ነገር ነው እኮ ይህን ሁሉ መዘዝ ያመጣብሽ። ስመኝ፣ እቤት ሄደሽ ያንን ሰውዬ በመዋራትሽ ብቻ ምን መዘዝ እንዳመጣብሽ ግን ታውቂያለሽ?
ምን አሉኝ?
ናቲ እንዳስወግድሽ ነው ያዘዘኝ።
ማስወገድ ማለት ልትገለኝ?
አዎ ግደላት ተብያለሁ።
አሀ የሰው ነፍስ ታጠፋላችሁ ማለት ነው።
ይኸውልሽ ትሰሚኛለሽ? ይኸውልሽ ከዚህ በኋላ እነ ናቲ ቤት እግርሽ ድርሽ ቢል ማለት ነው ከእኔም ትርቂያለሽ። ሰማሽኛ? አይ የምትይ ከሆነ ደግሞ ማለት ነው ስሜ እገልሻለሁ። ሰማሽኛ? እገልሻለሁ።
አታደርገውም ሮባ።
አመንሽም አላመንሽም ስሜ አደርገዋለሁ።
እንዴት እጅህ እሺ ብሎ እኔን ትገለኛለህ?
ያፈቀርኩት እኮ እኔ ሳልሆን አንቺ ነሽ። ምንም ብትሆኚ ደግሞ አይመለከተኝም። እሺ ስሜ፣
የሞተ ሰው መግደል ምን ይጠቅማል ሮባ?
ለነገሩ እውነትሽን እኮ ነው። አሁንም እኮ ነብሳለሽ እኮ አትበይም። ለስሙ እኮ ነው እንደ ሮቦት የምትንቀሳቀሽው።
ለምንድን ነው በዚህ ልክ የምትጠላኝ ግን? ምን አረኩ? ምን አጠፋው?
ስራሽ ነው ስመኝ። ይኸውልሽ እነ ናቲ ጋ ሄደሽ ከዛ ሰውዬ ጋር ያን ሁሉ ወሬ ባታወሪ ኖሮ ይሄ ሁሉ ነገር ባልተፈጠረ።
እኔ እኮ አንተን ፈልጌ እንጂ ሌላ ነገር ፍለጋ አይደለም የመጣሁት።
ይኸውልሽ ሁልጊዜ በተከተልሽኝና አጠገቤ በቆምሽ ቁጥር የሆነ ነገር አይጠፋም። ይኸውልሽ ስመኝ፣ የምትወጂኝና የምታፈቅሪኝ ከሆነ ማለት ነው እባክሽ ልለምንሽ አትከተይኝ።
ይሄን ያህል ከሰለቸ እሺ፣ ሁለተኛ አጠገብህ አልደርስም።
ይኸውልሽ ከናቲና ከዳጊን መጥፋት አለብሽ። ሰማሽኝ አይደል? እኔ እንኳን አልገላትም ብዬ ቁጭ ብል ሌላ ሰው ቀጥሮ ነው የሚያስገድልሽ። ሰማሽኝ አይደል? ስመኝ።
የሚያስገድል ስራ ምን ሰራው?
ኧረ እባክሽ ቆይ መጀመሪያውኑ ከዛ ሰውዬ ጋር ማን አውሪያለሽ እንዴ? ሂደሽ እኮ መጀመሪያውኑ ከእሱ ጋር ባታወሪ ኖሮ ይሄ ሁሉ ችግር አይፈጠርም ነበር።
ከአንተ ውጪ ምንም ነገር የለም ሮባ። ችግሬ፣ ህመሜ፣ ስብራቴ፣ ሁሉም ነገር ያንተ ነው።
ተይ ስመኝ፣ ይኸውልሽ በኋላ አልነገርከኝም እንዳትይ።
ምንም አልሆንም። ዛሬ የሆነ ነገር ብሆን ኖሮ ትገለኝ ነበር። ለካ አንተ ትወደኛለህ።
ቆይ ደግሞ የትኛው ነው የስሜት ሕዋስሽ ይወድሻል ብሎ የነገረሽ?
ባትወደኝ ኖሮማ ናቲ እንዳለ ትገለኝ ነበር።
ይኸውልሽ ስመኝ፣ እኔ ነፍስ የሚባል ነገር አላጠፋም። ሰማሽኛ? ነፍሰ ገዳይም አይደለሁም።
ሂድ እስኪ ለናቲ እንደዛ በለው ልብ ካለ።
እለዋለሁ። ቆይ ማን ነው እሱ? የምፈራው መስሎሽ ነው?
እሺ አትፈራውም የኔ ጀግና።
ኧረ እባክሽ እንዴ በየሰበብ አስባቡ እየመጣሽ አትለጣጠፊብልኝ። አሁን ዞር በይ ወደዛ።
አሁን ከሄድኩ ግን አልመጣም ሮባ።
ኧረ ጥርግ በይ። እኔ ሮባ አይሞቀኝ አይበርደኝ። ቆይ አንቺ ኖርሽ አልኖርሽ ምንም ይጨምርልኝ ነገር አለ? ቀውስ።
ናቲና ዳጊ በጣም መጥፎ ሰዎች ናቸው። ከእነሱ መራቅ አለብህ።
ይኸውልሽ ስለ እኔ ህይወት ምንም አይመለከትሽም። ሰማሽኝ አይደል? አሁን ጥፊልኝ ከፊት ለፊት።
አንተም አንድ ቀን አፍቅረህ ይሄ ስሜት ይገባ ይሆናል። አሁን ካጠገብህ እርቃለሁ፣ ግን መቼም ቢሆን እንደምወድህ አትርሳ እሺ?
ምን እያደረጉ ነው ጋሼ?
ምን ላግዝሽ ትብቃዬ?
ምንም ነገር አያስፈልግም ጋሼ።
ዝም ብለሽ እኮ ነው እዚህ የምትለፊው ትብቃዬ። እኔ ለዚህ ቤት ሌላ ሰራተኛ ላስገባና አንቺን ደልቀቅ አድርጌ ላኑርሽ።
አመሰግናለሁ ጋሼ። ነገር ግን እኔ ምንም አይነት ነገር አያስፈልገኝም። እንደዚህ ስሬን እየሰራሁ ተመችቶኛል።
ይህንን የመሰለ ውበት ይዘሽ ለምን ሞኝ ትሆኛለሽ? ይኸውልሽ ትብቃዬ፣ ከዚህ kitchen ውጭና እኔ ደልቀቅ አድርጌ ላኑርሽ።
ለምክሮት አመሰግናለሁ። እኔ ግን ስራዬ ተመችቶኛል። ሌላ ትርፍ ነገር አያስፈልገኝም።
ወዴት ነው ታዲያ?
በጣም ጥሩ። አሁን ሰውየው አምኖናል።
እንኳን ደስ አለህ አባቴ።
ዳጊ፣ አሁን ሁሉም ነገር በእጃችን ነው። የፈለግነውን ነገር ማድረግ እንችላለን።
ግን ሰውየው እንደሚታየው ከባድ አይደለም።
ያን ያህል እንኳን እርግጠኛ አትሁን ዳጊ።
ግን ታውቃለህ፣ ወደዚህ ሲገቡ ሁሉም ሚስጥር የሰሙ መስሎኝ በጣም ደንግጬ ነበር። ተመስገን ነው።
ሰውየው ለምን፣ ለማን፣ እንዴት የሚባል ነገር የለም ብሏል። ስለዚህ ምንም ነገር መፍራት የለብህም።
ናቲ፣ ልጅቷ ላይ በወሰንከው ውሳኔ በጣም አዝኛለሁ። ናቲ እባክህ እባክህ እሺ በለኝና በቃ እንተዋት። እኛ ነፍሰ ገዳይ አይደለንም። በዛ ላይ ደግሞ እኮ ገና ሕፃን ልጅ ናት።
ሰውየውን አልሰማውም እንዴ ዳጊ? እኛ ከሰውየው በጣም ብዙ መማር ይኖርብናል።
ቆይ ናቲ፣ አንተም ይቅርታ ማድረግ ቀሽምነት ነው ልትለኝ ነው?
እኔ እንደሱ ክፉ እንዳልሆንኩ ታውቃለህ ዳጊ።
ስለዚህ እባክህ የሮባን አፍቃሪ ተዋት እንዴ። እሷ እኮ እሱን ከመከተል ውጭ ምንም አይነት ቁም ነገር የሌላት ሴት ነች።
እሺ የኛውን ጥፋቷን አልፋታለሁ ዳጊ። ግን ከዚህም በኋላ ሌላ ስህተት ከሰራች ማንንም አልሰማም ዳጊ።
ይኸውልህ ናትሻ፣ ዋናው ነገር ዛሬ ይቅር ማለት ነው። አለቀ። ሌላውን ነገር ደግሞ ቀስ ብለን እናስብበታለን። ማነው?
ገቢያና
እሺ፣ ምን ፈልገሽ ነው የመጣሽው?
ናትዬን ፈልጌው ነው።
ይኸው አገኘሽው። በይ ይኸውልሽ ተናገሪና ውልቅ በይ።
ዳጊ ቆይ ከኔ ጋር ምንድን ነው ችግር? ናቲን እኮ በአንተ ምክንያት ምንም ለብቻው ላገኘው አልቻልኩም።
አሀ ጭራሽ ብቻ ምናምን ነገር ልታወሪ ትፈልጊያለሽ? እኔ የምልህ ናቲ፣ ቆይ ለዚች ልጅ ለምንድን ነው ቁርጧን የማትነግራት?
ምንድን ነው እሱ?
ይኸውልሽ ናቲ እንደሆነ ጨክኖ አይንሽን እያየ አይነግርሽም። እኔ ራሴ እነግርሻለሁ።
ምንድን ነው ዳጊ?
ይኸውልሽ ሀና፣ በቃ ቁርጥሽን እወቂ። ናቲ ባለትዳርና የሁለት ልጆች አባት ነው። አለቀ።
ምን?
አዎ። ምን ነው ደነገጥሽ?
ናቲ፣ ዳጊ ያለው እውነቱን ነው?
ዳጊ ምን ለማድረግ እየሞከርክ ነው?
አታያትም እንደዚህ እየተመላለሰች? ይኸውልህ አባቷ እንደዚህ ስትመላለስ ቢያየት ምን እንደሚችል አንተ አልነግርህም መቼም።
ሀና ሰምተሽዋል አይደል? ከዚህ በላይ እዚህ ቤት መመላለስ የለብሽም።
እና ልውጣ?
ውልቅ በያ። ማን ያዘሽ?
ዳጊ ግን በጣም ነው የምታስጠላው። እሺ ለምንድን ነው የምታሽቃብጠው?
በአንቺ ወጥቼ ነው።
እሺ ችግር የለውም እወጣለሁ። ግን እኔ ናትዬን ብዬ እንጂ አንተን ፈልጌ አይደለም የምመጣው። እሺ።
እሱ እኮ ደግሞ ባለትዳር ነኝ አልፈልግሽም አለሽ እኮ፣ አትሰሚም እንዴ? ትመስላለች ጥሩም በፊት።
ናቲ በቃ ዳጊ ቤት ሳይኖር ሲቀር ጥራኝ፣ እመጣለሁ።
ወገኛ አልቀረብሽም።
ምቀኛ ነህ። እሺ ናቲ ግን ጠንቀቅ በል። ይመስለኛል ዳጊ ባንተ ይቀናል።
ዝም ስትባል ዝም ብላ እንደ አሁን የምትከፍተው ሂጂ አንተ ነሽ።
አትንጫጫ እባክህ፣ ይወጣልሃል።
ሳርዬ እንዴት ነሽ? ደህና ነሽ?
ይህን ሰሞን አባዬ ከመጣ በኋላ ጣልጣል አድርገሽኛል። በሰላም ነው?
በጣም ይቅርታ ሳርዬ፣ ስራ እኮ በዝቶብኝ ነው። ምን አሞሻል እንዴ?
አላመመኝም። ነይ እስኪ ካጠገቤ ተቀመጭ።
ምን ነው ሳርዬ፣ ችግር አለ እንዴ? ምንም እኮ ደህና መስኝ።
ሳሪ ሳሪ፣ እንዴት ነሽ? ጥብቃ ምን እየሰራች ነው?
እኔ ነኝ የጠራኋት አባዬ።
ነው? ጥሩ፣ ወደ ስራሽ መሄድ ትችያለሽ ጥብቃ። ሳሪዬ፣ የኔ ልዕልት፣ ምንድን ነው የሚያስጨንቅሽ ነገር አለ እንዴ? ሰላም አይደለሽም?
አባዬ እድሜ ልኬን እየዋሻችሁ እንደኖራችሁ እየተሰማኝ ነው። እኔም ሀና ምንም በማናውቀው ነገር አታላችሁናል።
ይቅርታ ልጄ፣ እናንተ ላይ ይሄን ያህል ተጽዕኖ ያመጣል ብዬ አላሰብኩም ነበር።
እንዴት አያመጣም? እስኪ ተመልከተን። እኔና ሀና መች ነው እንደ እህታሞች ተሳስበን የምናውቀው? አስተሳሰባችሁን ላኮ አይገናኝም። እኔ አባቴን፣ እሷ እናቷን። ቆይ እንዴት እየኖረ እንደሆነ የምታውቀው ነገር አለ አባዬ?
ይቅርታ ሳሪ፣ ይሄ ሁሉ የእኔ ጥፋት ነው። እናታችሁ ጋር ብቻችሁን ጥያችሁ መሄድ አልነበረብኝም። እሷ ነች እንደዚህ የተበታተነ ሀሳብ እንዲኖራችሁ አድርጋ ያሳደገቻችሁ።
እማዬ ለእኔ ጥሩ እናት ናት አባዬ። ምንም ነገር ጎሎብን አያውቅም። ነገር ግን አንተን አብልጬ የምወድ እየመሰላት እየመጣች ትናገረኛለች። ይሄ ሆኖ ደግሞ ሁለታችሁ ሳትዋደዱ እኛ እንድንዋደድ ስለምትፈልጉ ነው።
ዛሬ ግን የምትናገሪው ነገር ታውቆሻል ሳርዬ? ምን እያልሽ ነው? እኔን ጥፋተኛ አድርገሽ እየወቀሽኝ ነው? ቆይ እኔ ምን ማድረግ ነበረብኝ? እኔ ለራሴ ረጅሙን ጊዜን በህመም ውስጥ እንዳሳለፍኩኝ አብረሽኝ ተቀምጠሽ አይተሻል አይደለም? እንዴ ቆይ አንቺ እንኳን እንዴት አትረጅኝም ሳሪ?
ከኔ በላይ የሚያስብልህ ሰው የለም አባዬ። ነገር ግን አሁን ሁለታችሁ መለየታችሁን ሳስበው መቀበል አልቻልኩም።
አሁን ትልልቅ ልጆች ናችሁ። ምንም ነገር ብንወስን የመቀበል አቅሙ አላችሁ ብለን ነበር ይህን ነገር የወሰንነው። አሁን ሳስበው ግን ትንሽ መዘግየት ነበረብን። ለእናንተ ስንል ያልሆንነው ነገር የለም። አሁንም ቢሆን ሳርዬ ለልጆቼ ስል የማላደርገው ነገር የለም። በልጆቼ በፍጹም እንደማልደራደር ታውቂያለሽ አይደለም?
ለእኛ ብላችሁ ምንም ነገር እንድታደርጉ አልፈልግም አባዬ።
እንደዚህ ተጨንቀሽ እያየው እንዴት ነው ምንም ነገር የማልሆነው? የኔ ልጅ በጣም ይቅርታ አድርጊልኝ እሺ።
ስመኝ፣ አንቺ ስመኝ።
ወይ ሀና፣
እዚህ ደግሞ ምን ትሰሪያለሽ? መቼስ ሮባን እየጠበኩት ነው አትይኝም?
የእሱን ስም አትጥሪብኝ።
የማንን?
የሮባን ነዋ።
እየቀለድሽ መሆን አለበት። ምን ነው ተጣላችሁ እንዴ?
አዎ በቃ ካሁን በኋላ አጠገቡ ካየሽኝ እኔ ሞቻለሁ።
ምን አሁን ሳለሽ እንዴ?
አንቺ ቀልጂ፣ ምን አለብሽ?
እሺ በስርዓት ንገሪኝ፣ ምን አድርጎሽ ነው? ቆይ
እገልሻለሁ አለኝ።
አይ ወንዶች ታዲያ በቃ የቆረጠልሽ እገልሻለሁ ስላለሽ ነው?
አዎ በቃ የኔና የሱ ነገር አብቅቷል። ከዚህ በኋላ ስከተለው ካየሽ እንግዳኝ፣ መቼም ቢሆን ሮባ አጠገብ አልደርስም።
ጎበዝ ልጅ ነይ። እንደዚህ ችላ ችላ ካላልሽ በኋላ አናትሽ ላይ ወጥቼ ካልጨፈርኩ ይልሻል። ስመኝ ኮራ ኮራ ማለት አለብሽ። የዛን ጊዜ ኋላ ኋላሽ መጥቶ ይከተልሻል። ምን አለሽ ትይኛለሽ።
እሺ ሀና።
Class ደግሞ ባትቀሪ ጥሩ ነው። ብዙ ነገር እያመለጠሽ ነው ስመኝ።
እሺ ሀና፣ አልቀርም።
ያ ሮባ መጣልሽ።
የት አለ ሮባ? መጣ እንዴ? አይተሻል?
ምን እየሆንሽ ነው ስመኝ? እረ ተረጋጊ። አሁን ምን እያልሽ ነበር?
እሱን ሳይ እኮ አልሰለችም ሀና፣ ምን ላድርግ?
በለው እሱም አይደልሽ።
እኔ አብሬሽ ስላለው ነው እንደ ሄደው።
ይበልሽ፣ ደግ አደረገ። ሲመጣ እንደዚህ መሆን አስፈላጊ ነው? ተረጋግተሽ ናቅ አድርገሽ አታዩም?
እሱን ሳይ እንደሆነ ነገር ነው የሚያደርገኝ። አልችልም ጭራሽ።
እንደማችማ አየሁሽ እንደ እብድ ሲያደርግሽ። የሮባ መጫወቻ ሆነሽ ቀረሽ። እኛ ለስንት ነገር ስንጠብቅሽ። አይ ስመኝ፣ እንግዲህ ምን ማድረግ ይቻላል? ቻል አድርጊው።
ጥለሽ ልትሄጂ ነው እንዴ ሀና?
አይ ከአንቺ ጋር እዚህ ቁጭ ብዬ ሮባን እንጠብቀዋለሁ። ስራ ፈት።
እና ትብቃ እንዴት ነሽ?
ውይ ናቲ፣ ምንም ጥሩ ስሜት እየተሰማኝ አይደለም።
ምን ነው የሳሪ አባት አልተመቹሽም እንዴ?
በጣም ባለጌ ሰውዬ ናቸው።
እንደዛ እንደሚሆን ገምቼ ነበር። አንቺ ግን እንደማታሳፍሪኝ በጣም እርግጠኛ ነኝ ትብቃ።
እሱም አዎ፣ ግን በወጣው በገባው ቁጥር ሳይጎነትሉኝ አያልፉም። እኔ ገና ከመምጣታቸው ምርር እያለኝ ነው።
ትንሽ ጊዜ ብቻ ጥብቃ። በቻልሽው አቅም ራስሽን እየጠበቅሽ ይህን ሰውዬ በዚህ መንገድ መጠቀም ካለብሽ ተጠቀሚበት።
እሺ፣ ግን እኔ ግን በጣም ፈርቻለሁ። ሰውዬው እኮ ልጆቹን እንኳን አያፍርም። ባገኘኝ ቁጥር መሳብ ነው ስራው። በዛ ላይ ደግሞ ሀና ወይ ሳሮን ቢያዩኝ ደግሞ ምን እንደሚፈጠር አስበው።
እንደዛ መሆን የለበትም ጥብቃ። አንቺ በጭራሽ ራስሽን አደጋ ላይ መጣል የለብሽም ጥብቃ። የምታወሪውን ነገር የምታደርጊውን ነገር በጥንቃቄ ነው ማድረግ ያለብሽ። መቼም ሰውየው አደገኛ እንደሆነ ለአንቺ አልነግርሽም።
እሺ ናቲ።
ለአባባ ስልክ ደወልሽላቸው? ደህና ናቸው?
አዎ ደህና ነው አሁን። ናቲ አትጨነቅ።
በቃ ብር ላኪላቸው። እሺ እኔ ያስገባልሻለሁ ላንቺ።
እሺ እልካለሁ። አመሰግናለሁ በጣም።
ኧረ ችግር የለውም እባክሽ።
ሳሪ።
ወይ ዳጊ፣ እንዴት ነህ?
አለሁልሽ። ወዴት ሄድሽ?
ወደ መናፈሻ ልሄድ ነው።
ኧረ እባክሽ እኔም እየወጣሁ ነበር። አንድ ላይ እንሂዳ።
አይ ቆይ ናቲ ልጥራው።
ቆይ መናፈሻ ከእሱ ጋር ነው የምትሄጂው?
አዎ።
ከመቼ ጀምሮ?
ማለት ያው stage ንገሪኝ ብሎኛል፣ ለዛ ነው።
ግን እኮ አንቺ ከሰው ጋር መናፈሻ መሄድ አትወጂም።
አዎ ግን ናቲ ሲሆን ብዙም አይረብሸኝም።
ካልሽ እሺ ሳሪ።
አንተ ወዴት ነው የምትሄደው?
የሆነች ስራ አለች። በቃ መልካም ጊዜ ይሆንላችሁ።
ትብቃ ትብቃ።
አቤት ጋሼ።
የጠፋ ይዛል ቡና ላፍላ አይባልም እንዴ?
አይጠጡም ብዬ እኮ ነው። ላፍላ እንዴ?
አይ ታዩ ግድ የለም። ባይሆን እስቲ እዚች ጋር አረፍ በይና አጫውቺኝ። ምን ነው ፈራሽ እንዴ?
አይ kitchen እኮ ስራ ይዤ ነበር።
እሱን ታዩ። በሩን ዝጊውና ነይ እስቲ እዚህ ቁጭ በይ፣ አረፍ በይና እናውራ።
ካስዬ በጣም ጥሩ ሴት ናቸው። በዛ ላይ በቤታቸው የማይደራደሩ እናት ናቸው።
አደል ትብቃ። ሁሉም ነገር እንደዛ ነው የሚመስለው አይደል? እውነታው ግን እንደዛ አይደለም።
እንዴት? እዚህ ቤት ከምናየው ውጪ ሌላ ነገር አለ እንዴ?
አዎ አለ ትብቃ። እኔና ካስዬ ከተለያየን በጣም ቆይተናል። ካስዬ ስትጫወት እንዲሁ የዋዛ ሰው እንዳትመስልሽ። እኔ ለልጆቼ ብዬ ብዙ ነገር በውስጤ ችዬ ነው የኖርኩት።
በመሀላችሁ ግን እንደዚህ አይነት ክፍተት ያለ አይመስልም።
እኔ ነኝ ለልጆቼ ብዬ ሁሉንም ነገር ዋጥ አድርጌ ያዝኩት። አሁን ግን ሲገባት በራሷ ጊዜ ሁሉንም ነገር ትታ ሄደች።
በጣም አዝናለሁ። ባትለያዩ ግን ደስ ይለኝ ነበር።
አትዘኝ፣ ሁሉም የሚሆነው በምክንያት ነው።
ማለት አልገባኝም።
ሁሉም ነገር በጊዜው ነው የሚሆነው። እኔ እንኳን እዚህ መጣሁ፣ አንቺን የመሰለ ቆንጆ ልጅ አገኘሁ። የት ልትሄጂ ነው?
እንትን stove፣ kitchen stove ለኩሽ ነው የመጣሁት።
ተይው፣ ግድ የለም እሱ።
ምን ፈልግሽ?
ምንድን ነው እየጠራው ዝም ብለህ የምትሄደው?
ስላልሰማሁሽ ነው። ብቻ ስለዛች ስመኝ ልታወሪኝ አይደለም የመጣሽው።
ቆይ ግን አንተ ምንድን ነው ልጅቷን አድርጊ የምትላት? ምንድን ነው ችግርህ?
አልፈልጋትም አና። ይኸውልሽ ስለ እሷ ከሆነ ልታወሪኝ የመጣሽው ከእሷ ጋር አውሪሽ።
እሺ በቃ ተውኩት። አሁንማ በቃ ስመኛ ፍቀረች ማን ይቻለ ኩራትህ።
ታውቂያለሽ እኔ ኑሮ አክስሎኝ እንጂ ማለት ነው እንዳንቺ ካስዬ እየተንከባከቡ ቢያሳድጉኝ ኖሮ ፈረንጅ ነበርኩ።
ወይ አልቀረብህም። መቼም አንተ ፈረንጅ አትሆንም። በሱ እንኳን ተስፋ ቆረጥ ሮባ።
እሺ አሁን እኔ ስራ ላይ ነኝ። ቆይ ምን ፈልገሽ ነው የመጣሽው? የምትናገሪ ከሆነ ተናገሪ። ይኸውልሽ አይ ካልሽ ግን ልንካው።
ስማኝ ሮባ።
ስማኝ ባትይኝም እየሰማሁሽ ነው። ቀጥይ።
ከቤት መጥፋት ፈልጌ ነበር።
ቆይ ከቤት ለምንድን ነው የምትጠፊው?
እማዬና አባዬ ሊፋቱ ነው። እሱ እንዳይሆን ለማድረግ ነው እንደዚህ የምናደርገው።
የአንቺ ከቤት መጥፋት ቆይ ምንም የሚለውጠው ነገር አለ?
እማዬ እኔ ስጠፋ መጥፋቱ አይቀርም። ያኔ ሌላ ሁለተኛ እድል ይኖራቸዋል ብዬ ነው።
ቆይ ለእነሱ ብለሽ ነው ራስሽን በራስሽ የምታግጪው?
የምታግተኝማ አንተ ነህ።
ማ እኔ? ቀለኛ። ሂጂና እዛ የሚያገትሽን ሰው ፈልጊ። እኔ መቼም አላደርገውም። እሺ
ምን ችግር አለው?
ኧረ እባክሽ አባትሽ በኩርኩም ከምድረ ገጽ ያጠፉኝስ?
ለምን ትፈራለህ ሮባ?
ለምን አልፈራም? ቀለኛ።
ጨራ ቢኖር ቀለል ያደርገው ነበር። አንተንም ታካብደው። በእናትህ ሮባ።
አካብዳለሁ። በደንብ ነው የማካብደው። እንዴ ለነገሩ አንቺ የት ትሰቃያለሽ? እኔ ነኝ የምሰቃየው። ይኸውልሽ እኔ እንደዚህ አይነት ጨዋታ ከጋሼ ጋር ይቅርብኝ። ሰማሽኛ? ቢቀርብኝ ነው የሚሻለው።
ፈሪ ነህ። እሺ
እንኳን ይሁንኩ። ሰማሽ? ፈሪ ለእናቱ ምናምን ሲባል ሰምተሽ አታውቂም? ደፋር።
እና አሁን ተረጋጋሽ?
አሁን ተረጋግቻለሁ ናቲ።
ቆይ እንዴት ነው የወጣሽው? Father ቤት የሉም እንዴ?
መናፈሻ ልሄድ ብዬ ነው። መሄድ ትፈልጋለህ?
እሺ ደስ ይለኛል።
ናቲ፣ ውይ ሳሪ እዚህ ነሽ እንዴ?
አዎ። ምን ነው ፈልገሽ ነው?
ጋሼ ናቲን ጥሪልኝ ብለውኝ እኮ ነው።
መቼ? አሁን?
አዎ።
በቃ እሺ እመጣለሁ። የኔ ቆንጆ በቃ አንቺ እየሄድሽ ጠብቂኝ፣ ቶሎ እመጣለሁ።
እሺ፣ ግን እንዳትቀር።
እሺ።
ስማኝ፣ ቆይ ለምንድን ነው የምትሸሽኝ?
ልትገለኝ ነው አይደል የመጣው? እኔ እኮ ሮባን ስለምወደው ለምን ታበሳጩታላችሁ ብዬ እንጂ ሌላ ነገር አስቤ አይደለም። እባክህ ይቅርታ አድርግልኝ፣ ካሁን በኋላ አይለምደኝም።
ምንም ችግር የለውም። ይኸውልሽ ስመኝ፣ የዛን ጊዜ እናንተ ስለተበሳጨ ነው እንጂ እኛ ነፍሰ ገዳዮች አይደለንም። እሺ እኛ ጥሩ ሰዎች ነን።
እሺ አመሰግናለሁ፣ ይቅርታ ስላደረግልኝ።
እኔ የምልሽ ሮባ የት ነው ያለው?
ታች ሰፈር ነው ያለው።
አይ ዛሬ እንዴት ብቻሽን ሆንሽ ብዬ ነው።
ሮባ ተጣልቶኝ ነዋ።
ቆይ እሱ እንዴት አንቺን የመሰለች ልጅ ይጣላል? ቆይ እኔ አናግረዋለሁ። እሺ ችግር የለውም።
አመሰግናለሁ።
ደግሞ class የለሽም እንዴ? አትማሪም?
አለኝ ግን አልገባም።
ለምን?
ሀሳቤን አይምሮዬን ሁሉ ሮባ ስለተቆጣጠረው ከሱ ውጪ ሌላ ነገር ማሰብ አልፈልግም።
ስመኝ፣ እንደዚህ እኮ መሆን የለበትም።
ተው ተይው እንዳትለኝ።
እልሻለሁ እንጂ ሮባ ላንቺ ምንም አይነት ስሜት ከሌለው ተይው፣ በቃ ተይው።
እሱም መተው ቀላል ቢሆን ኖሮ አንተ እስከምትለኝ አልጠብቅም ነበር።
እንዴት?
ሮባን በጣም ነው የማፈቅረው። እሱን ሳላፈቅር መኖር አልችልም።
ስመኝ፣ የአንቺ ጫና ያለው ነው። እግዚአብሔር ይርዳሽ እንግዲህ።
እንኳን ደህና መጣህ ናቲ። ቁጭ በል።
እሺ ጋሼ፣ አመሰግናለሁ።
አመሰግናለሁ ጥብቃ። ልጆቼ እንደሆነ ጥለውኝ ጠፍተዋል። ከአንተ ጋር እናውራ ብዬ እኮ ነው።
እሺ፣ ስለ ምንድን ነው የምናወራው?
ስለ እኔ ስራዎች አንዳንድ ነገሮችን ላጫውት እፈልጋለሁ።
ደስ ይለኛል። ምንድን ነው ስራዎት?
ከዛ በፊት ግን እስቲ ስለ ታማኝነት አንድ ጥያቄ ልጠይቅ።
ከምናወራው ነገር ጋር ምን ያገናኘዋል?
በዚህ ጉዳይ ከአንተ ጋር መነጋገር አልፈልግም። ታማኝነት ለማንም አይደለም፣ ለራስ ነው ናቲ።
ምንም ሀሳብ አይግባውት፣ ይመኑኝ።
እሺ፣ ልጆቼ አያውቁም፣ ግን ሰፊ የሆነ ድርጅት አለኝ።
ከልጆቹ መደበቅ ለምን አስፈለገ?
ምክንያቴን እነግርሃለሁ። ግን አሁን ይኸውልህ ይህንን ሰፊ ድርጅቴን ሀብት ንብረቴን ሊያፈርስ የተነሳ አንድ ክፉ ጠላት መጥቶብኛል።
ማን ነው ጠላት? ማለቴ ከየት የመጣ ጠላት?
የበፊት ጓደኛዬ ልጅ ነው።
ከእሱ ጋር ደግሞ በምን ተገናኘ?
ምን እባክህ፣ የሆነ ወቅት ላይ ከአባቱ ጋር ስራ ጀምረን ነበር። አባቱ በድንገት ሞተ። ስራችንም ተበለሻሸ።
እሺ፣ ከዛስ?
ከዛማ ምን አውቄ፣ አሁን ትልቅ ደረጃ መድረሴን ሳይ ሀብት ንብረቴን ብሎ ከሰሰኝ። አሁን ከእሱ ጋር ነው ጠቤ።
ታዲያ እኔ ምን እንዳደርጉ ነው የምፈልጉት?
ይሄንን ልጅ ፈልገህ አግኝተህ በማያስነቃ system በተሞላ መንገድ እንድታስወግድልኝ ነው ፍላጎቴ።
ስሙ ማን ነው?
አላውቀውም።
ፎቶ አሉት?
ምንም መረጃው የለኝም። አንተና ዳጊን የመረጥኳችሁ ይህንን ነገር አሟልታችሁ ልጁን እንድታስወግዱልኝ ስለምፈልግ ነው።
ምንም እንዳያስቡ ጋሼ፣ አረገዋለሁ።
ተገቢው ምርጫዬ እንደምትሆን አልጠራጠርም።
አኮራውታለሁ።
በጣም ጥሩ። ትብቃ፣ ትብቃ፣ ቡና ምናምን አፊልና ቤቱን ጨስ ጨስ አድርጊ ውስጥ።
እሺ አፈላለሁ።
እኔ እንኳን የምሄድበት አስቸኳይ ጉዳይ አለች፣ እዛ ልሂድ።
ቶሎ አፈላለሁ ናቲ፣ አትሂድ።
እሺ።
ፈጠን አድርጊ።
እኔ የምለው አንቺ ልጅ፣ ቆይ ምንድን ነው የሚያዞርሽ? አባትሽ ቤት አለ አይደል እንዴ? እሱ እንኳን አትፈሪው?
አይመለከትም ዳጊ፣ ዝም ብላ አታወራ።
ሀና ምን አለበት አንድ ቀን አንድ ቀን እንኳን ቀና መልስ ብትመልሽልኝ።
አንተ ቀና ስትሆን እኮ ነው ቀናነትህን አይቼ የሚመልሰው። ቆይ አሁን ወደ እኔ ማዞርህ ነው አንተ? ከናቲ ጋር ስትሆን እንዴት እንዴት ነው የሚያደርግህ?
Okay፣ ስለዚህ የተበቀልሽ ነው ማለት ነው።
እንደፈለግ ተረዳው ዳጊ። Bye bye።
እንጂ እንዲህ ማለት ነው ታስጠ
ናቲ ምን ሆነህ ነው? ደህና ነህ?
ምንም ደህና አይደለሁም ትብቃ። አትሰሚውም እንዴ እንዴት እንደሚዋሽ? ሰው ከስህተቱ እንኳን አንድ አይማርም።
እሱ ምን አይነት ሰው እንደሆነ ታውቀዋለህ አይደለ? በቃ ሁሉንም ነገር ዝም ብለህ እሺ ብለህ አታልፈው። በእሱ ምክንያት በእናትህ አትበሳጭ።
እሺ እሺ፣ አልበሳጭም። በቃ ስትወጪ በሩን ዘግተሽልኝ ውጪ።
እሺ በቃ።
ውሻ።
ይኸውልህ ሮባ፣ ስለተፈጠረው ነገር በጣም ይቅርታ እና ትንሽ ስሜታዊ ሆኖ ነው። እሺ።
ኧረ ጣጣ የለውም ዳጊ። እና እናንተ ጋር ስራ እንዴት ነው?
ጋሼ በጣም አምነውናል። በተለይ ናቲን በደንብ አምነውታል። አንተ ጋር ምን አዲስ ነገር አለ ሮባ?
ምንም አዲስ ነገር የለም። ሁሉም ነገር እንደተለመደው ነው።
በቃ ማግዝ ነገር ካለ ደውልኝ፣ አግዝሃለሁ።
እሺ ዳጊ፣ እደውልልሃለሁ።
እሺ በርቺ።
ሴጣንሽ መጣ አይደል?
አዎ አልቻልኩም። ካላንተ መዋል ከባድ ነው።
ምኑ ነው ከባድ ስመኝ?
ፍቅር ነው የሚከብደው።
ቆይ ቅድም ምን ተባብለን ነበር የተለያየን?
ታዲያ ይህን ያህል ጠፍቼ አሁን ገና አይደል እንደ የመጣሁት?
ኧረ አዎ ጠፋሽ ስመኝ። በአንቺ ቤት አሁን እድሜሽ ላይና ሰዓትሽ ላይ እየቀለድሽ ነው። ሰምኛለሽ ስመኝ፣ እኔ ከዚህ በኋላ ላወራሽም ሆነ ላገኝሽ አልፈልግም። ሰማሽኝ አይደል?
ወዴት ነው ጥለኝ የምትሄደው?
ስመኝ።
ወይዬ ሮባ።
ተይኝ።
መተው አንተ እንዳወራው ቀላል አይደለም ሮባ፣ አትሳሳት።
ቆይ አንቺ ለምንድን ነው የራስሽን ኑሮ ማትኖሪ እንዴ? እኔን ተይኝ እንዴ። እኔ እኮ ብዙ የሚያሳስቡኝ ስራዎች አሉ። ይኸውልሽ በየመንገዱ ሳውደለድል ካየሽኝ ልክ እንዳንቺ እንዳይመስልሽ። እሺ? ስራ ላይ ነኝ። ስመኝ ተይኝ።
ይቅርታ።
ትብቃ፣ ምን እየሰራሽ ነው?
ልብሶቹን እኮ አጣጥፌ ሻንጣ ስልከታቸው ብዬ ነው።
ታዲያ እኮ ይሄ ፋይልና የአንዳንድ ነገሮች መያዣ ሻንጣ ነው። ልብሶቹ ያሉት እዛኛው ሻንጣ ውስጥ ነው።
ነው እንዴ? ይቅርታ አላወቅኩም ነበር።
ስራ እንዲበዛብሽ እንደማልፈልግ ታውቂያለሽ አይደለም?
አዋቃለሁ።
በቃ አንቺ አንደላቅቄ ላኑርሽ ሚስቴ ሁኚ ስልሽ እምቢ አልሽ አይደለም?
ኧረ ተው ጋሼ።
ታዲያ እኔን የመሰለ ሸበላ ሰው አግኝተሽ ነው? መቼም ሴቶች አንዴ ፍቅር ካስያዛችሁ ወንድ ውጪ ሌላ ሰው ማግባት የሞት ያህል ነው የሚሰማችሁ አይደለም?
ኧረ እኔ እንደዛ አስቤ እኮ አይደለም።
ታዲያ የምትወጂውም የሚወድሽም ሰው ከሌለ ለምንድን ነው እምቢ የምትይው ታዲያ?
ኧረ ተው ጋሼ፣ ምን እያደረጉ ነው?
ትካዜ ምን ትሰሪያለሽ?
ሀኒ የኔ ቆንጆ መተሻል እንዴ?
አዎ መጥቻለሁ አባዬ።
እሺ በይ በደንብ አስተካክዪ እሺ፣ እንደነገርኩሽ።
አንቺ ቆሻሻ፣ የአባዬ መኝታ ቤት ውስጥ በተደጋጋሚ እያገኘሁሽ ነው። ምን እያደረግሽ ነው?
ኧረ እኔ ልብሶቹን እያጣጠፍኩኝ ነው። እንዴ ሌላ ጊዜም ካየሽኝ እኮ አልጋ ሳነጥፍ ነው። ሌላ ምን ሳደርግ አየሽ?
አላቅም። ከዚህ በኋላ ግን የአባዬ መኝታ ቤት ውስጥ ላይሽ አልፈልግም።
እሱ እንዴት ይሆናል?
እንዴትም አድርጊው። እዚህ የገባሽ ግን አባዬ ለማማለል እየሞከርሽ ከሆነ ግን ትብቃ፣ አንላቀቅም።
እኔ ከማንም ካገኘው ሰው ጋር የምልከሰከስ ሰው አይደለሁም። እሺ ሀና፣ ንግግርሽን ብታስተካክይ መልካም ነው። ዞር በይ ከፊቴ።
ጭራሽ
ናቲ መጣ። እየጠበቅኩ ነበር እኮ። ዳጊ አንተ ነህ እንዴ? ናቲን የጠበቅኩት ስለነበር እኮ ነው።
ችግር የለውም እረዳሻለሁ ሳሪ። ግን ምን ትዝ እንዳለኝ ታውቂያለሽ?
ምንድን ነው እሱ?
በፊት እዚህ ቦታ ላይ መጥቼ ዓይንሽን የሚይዝሽ እኔ ብቻ ነበርኩ። እንዲሁም ሌላ ሰው መጥቶ ዓይንሽን ከያዘሽ ዳጊ ነው ትይ ነበር። ትምህርት ቤት ራሱ ለረጅም ጊዜ ዳጊ እያሉ ያሾፉብሽ ነበር።
እሱ ድሮ ነው ዳጊ።
የድሮ ነገር በቃ ትዝታ ሆኖ ቀረ ማለት ነው።
ሁሉም ነገር በጊዜው ሰው ነው የሚሆነው። ካለፈ በኋላ ማንሳቱ ምንም ጥቅም የለውም።
አዎ ለአንቺ ምንም ትርጉም የለውም ይሆናል፣ ለእኔ ግን ትልቅ ዋጋ አላቸው።
እኔ እናንተ የነበረን ስሜት ይለያያል።
እሱን አልክድም ሳሪ፣ እኔ አፈቅርሻለሁ።
ምን?
ማለቴ አፈቅርሽ ነበር።
ይቅርታ ዳግም፣ የበፊት ነገሮችን እያነሳን ባንወቃቀስ ደስ ይለኛል።
እሺ በቃ አንቱ ግን ደህና ነሽ?
ለምን ጠየከኝ?
ሳሪ፣ አንቺ እኮ እዚህ ቦታ ያለ ምክንያት አትመጪም። ምንድን ነው የከፋሽ ነገር አለ?
አይ እንደዚሁ ከናቲ ጋር የልብ ልባችን ለማውራት የጠበቅነው ነበር፣ ግን አልመጣም እስካሁን።
ስንት ናችሁ የምትጠብቁት?
እኔና ልቤ ነን።
አንቺ ደግሞ ከመቼ ጀምሮ ነው ከናቲ ጋር የልብ ጓደኛ ሆንሽ?
ትንሽ ቆየ። ናቲ በጣም ጥሩ ልጅ ነው።
ጥሩ ልጅ መሆኑን ልክ ነው፣ እኔም አልክድም። ግን ደግሞ ሳሪ፣ አንቺ ከመጠን በላይ ሰው ታምኛለሽ። እሱ ደግሞ ይጎዳሻል። እንድትጎጂ ደግሞ አልፈልግም።
ናቲ መጥፎ ሰው አይደለም አላልከኝም? እንዴት ይጎዳኛል ብዬ ላስብ?
ናቲም ሆነ ሌላ ሰው ሳሪ፣ ይኸውልሽ መጠንቀቅ አለብሽ። የሰው ልጅ አይታመንም። እሺ?
ምን እያልክ ነው ዳጊ? አንተ ጓደኛን አታምነው?
በደንብ አምነዋለሁ። ናቲና እኔ መካከል ምንም አይነት ነገር የለም።
አንተ ጓደኛ እንደምታምነው ሁላ እኔም ናቲን አምነዋለሁ። ለምንድን ጭንቅላቴ ላይ ጥያቄ እንዲመላለስብኝ የምታደርገው?
ይቅርታ ሳሪ፣ እኔ ለአንቺ ከማሰብ እንዳትጎጂብኝ ብዬ ነው እንጂ ሌላ ነገር አስቤ አይደለም።
አንተ የምታስብልኝን ያህል ናቲ ያስብልኛል።
ምንድን ነው አንቺ ልጅ ግን ታውቁሻል? ናቲ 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 እያልሽ እኮ ነው ያለሽው። እሱ እኮ ይሄኔ ረስቶሻል ሳሪ።
ዳግም
የምሬ ነው። ከፈለግሽ ቤት ሄደን ማረጋገጥ እንችላለን።
ናቲ አያደርጉም።
ናቲ ምን እያደረግክ ነው? ደህና ነህ?
ምንም ነገር አልሆንኩም። ውጪልኝ።
እሺ ትብቃ ልጥራለህ?
ማንንም አልፈልግም። ውጪልኝ።
እሺ እኔ ደግሞ ከአንተ ጋር እዚህ መቆየት ነው የምፈልገው። ስለዚህ አልወጣም።
አልፈልግም አና፣ ብቻዬን መሆን ነው የምፈልገው።
እንዴ ናቲ ምን ሆነህ ነው?
ቆይ አና፣ የማንም ስሜት አትረጂም እንዴ? ብቻዬን መሆን ነው የምፈልገው እያልኩሽ እኮ ነው። ለምንድን ነው የማትረጂኝ?
ቆይ አንተ ለምንድን ነው እንደዚህ የምትሆንብኝ? ይሄን ያህል ሳሯ የምትሆን ኖሮ እኮ ውጭ አትላትም ነበር።
ሀና!
ወይ ናቲ፣ እኔ እኮ አንተ ምንም እንዳትሆን ብዬ ነው አጠገብ የሆንኩት።
እኔ ምንም አልሆንም። ውጪልኝ።
እሺ እወጣለሁ።
ትብቃ።